በህዝብ ግፊትና በፓርቲ ሳቢነት የመጣው ሀገራዊ ለውጥ የመጀመሪያውን ምዕራፍ እየተሻገረ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። የብልጽግና ፓርቲ ምስረታ አምስተኛ ዓመት ምክንያት በማድረግ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ባለፉት 6 ዓመታት በኢትዮጵያ ዘመናዊ የፖለቲካ ታሪክ ሲጠየቁ የነበሩ ጥያቄዎች ከቃል አልፈው ተግባራዊ ምላሽ አግኝተዋል ብለዋል። የብልጽግና ፓርቲ አምስተኛ ዓመቱን በሚያከብርበት በዚህ ወቅት በእምነት ተቋማት ልዕልና፣ በሲቪክና የዲሞክራሲ ተቋማት እንዲሁም በሚዲያ ነጻነትና እድገት ኢትዮጵያን በማዘመን፣ በኢኮኖሚ ሪፎርም፣ በፖለቲካ ተሳትፎና የኢትዮጵያን ጥቅሞች በመለየትና በማስከበር ረገድ ሰፋፊ ተግባራት መከናወናቸውንና ተጨባጭ ለውጥ መታየቱን አብራርተዋል። ከለውጡ በኋላ የእምነት ተቋማት ልዕልና መከበሩን የጠቀሱት ጠቅላይ ሚኒስትር አብይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች መካከል የነበረው መለያየት ተወግዶ አንድነት ተፈጥሯል ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ከግማሽ ምዕተ ዓመታት በላይ ሲያነሱት የነበረው የህጋዊነት ጥያቄ በአዋጅ እንዲደራጅ በማድረግ መመለሱ አንዱ የለውጡ ፍሬ ነው ብለዋል። በሲቪክ ተቋማት ላይ የነበረውን የተንሸዋረረ አመለካከት በማስተካከልና የታሰሩበትን ቀፍዳጅ ሕግ በመለወጥ ተቋማቱ ለነገ በሚበጁ መልኩ እንዲዋቀሩና እንዲንቀሳቀሱ ቁጥራቸውም ከዚህ በፊት ከነበረው ከእጥፍ በላይ ማደጉንና ባለፉት 5 ዓመታት ብቻ 3300 አዳዲስ ሲቪክ ማህበራት መመዝገባቸውን ጠቅሰዋል። የዲሞክራሲ ተቋማትን ነጻ፣ ገለልተኛና ተአማኒ እንዲሆኑ በተሰሩ ስራዎች ከለውጡ በኋላ ብሔራዊ ምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋምና የመገናኛ ብዙኃን ባለስልጣን ነጻ፣ ገለልተኛና ተአማኒ እንዲሆኑ የሚያስችል የህግና የአደረጃጀት ለውጦች በማድረግ እንደገና እንዲደራጁ ተደርጓል ብለዋል ጠቅላይ ሚኒስትሩ። ለውጡ የሚዲያ ነጻነት እንዲከበር፣ ሚዲያዎች በህግ ብቻ እንዲሰሩና እንዲተዳደሩ፣ የሁሉም አይነት ማህበረሰብ የሀሳብ ገበታዎች እንዲሆኑ ለማድረግ ማስቻሉን የጠቀሱት ጠቅላይ ሚኒስትር አብይ ከለውጡ በኋላ የመገናኛ ብዙኃን ቁጥር ከ123 በላይ እድገት በማሳየት 274 መድረሱን አስታውቋል። የኢትዮጵያ አንዱ ስብራት የኋላ ቀር ፈተና ነው ያሉት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በማዘመን ረገድም ማብራሪያ ሰጥተዋል። የዝናብ ወቅት ብቻ ይጠበቅ የነበረው የግብርና ባህል መስኖን በመጠቀም በኩታ ገጠም እርሻና መሬት ጦም እንዳያድር በተሰራ ስራ ዓመቱን ሙሉ የሚመረትበት ባህል መምጣቱንና ስንዴ ከውጭ መምጣት መቆሙንና በአትክልትና ፍራፍሬ ዘርፍም የውጭ ንግድ መጠን መጨመሩን ገልጸዋል። ኢትዮጵያን በማዘመን ሌላው ተግባር ሀገሪቱን አረንጓዴ ማድረግ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ባለፉት 6 ዓመታት 40 ቢሊዮን የተለያዩ ኢኮኖሚያዊ ጠቀሜታ ያላቸው ችግኞች መተከላቸውንና ኢትዮጵያ ከመራቆት ወደ አረንጓዴ ጋቢነት እየተሻገረች ነው ብለዋል። ሀገር የማዘመን ተግባር ያለ ዲጂታላይዜሽን ሊሳካ እንደማይችል የጠቀሱት ጠቅላይ ሚኒስትሩ በ artificial intelligence፣ በዲጂታል ኢትዮጵያና በሌሎች ቴክኖሎጂዎች ላይ የሚደረገው ምርምርና የሚፈሰው መዋለ ንዋይ እየጨመረ መምጣቱን ጠቅሰው የዲጂታል አካውንት ብዛት ከነበረበት 52.1 ሚሊየን ወደ 205.4 ሚሊየን መድረሱንና በዘመናዊ የክፍያ ዘዴ የተላለፈው የገንዘብ መጠንም 9.6 ትሪሊየን ብር በመሆን ከፍተኛ እድገት ማሳየቱን ገልጸዋል። ኢትዮጵያን ለማዘመን በአንድ በኩል ነባራዊ አቅሞቿን አውጥቶ የመጠቀም፣ በሌላ በኩል ደግሞ ለዘመናዊነት በር የሚከፍቱ ተግባራትን የማከናወን ስራ ተሰርቷል ያሉት ጠቅላይ ሚኒስትሩ በገበታ ለሸገር በአዲስ አበባ ከተማ ከተገነቡ የቱሪስት መዳረሻዎች በተጨማሪ በጎርጎራ፣ በወንጪ፣ በሀላላ ኬላና በኮይሻ የቱሪስት መዳረሻዎች ተገንብተው ጥቅም ላይ መዋላቸውን ገልጸዋል። ለውጡ ካዘመናቸው ነገሮች አንዱ የፕሮጀክቶች የስራ ባህል ነው ያሉት ጠቅላይ ሚኒስትሩ በቀናትና በወራት የሚጠናቀቁ ታላላቅ ፕሮጀክቶች በሀገሪቱ መፈጠራቸውን ጠቅሰው ቆመውና ተበላሽተው የነበሩ ታላላቅ ፕሮጀክቶችም በልዩ ክትትል እየተጠናቀቁ መሆኑንና ታላቁ የህዳሴ ግድብም ለዚሁ ማሳያ መሆኑን ገልጸዋል። የጸጥታና የደህንነት ተቋማትን ለማዘመን በተሰራው ስራ ሰብአዊ፣ መዋቅራዊና ቴክኖሎጂያዊ ብቃት ያላቸው የጸጥታና የደህንነት ተቋማት መፈጠራቸውንም የገለጹ ሲሆን የህግ አሰራርና የአደረጃጀት ሪፎርም በማድረግ ኢትዮጵያን የሚመጥኑ ተቋማት እንዲሆኑ እየተደረገ ነው ብለዋል። የመከላከያ ቴክኖሎጂዎችን በማላመድና በመፍጠር የሀገርን አቅም እየገነቡ ናቸው። ለሰራዊታችን የሚያስፈልጉትን ትጥቆችና ስንቆችን ለማሟላት ዳር ደርሰዋል። በዚህም ኢትዮጵያን ከባንዳና ከባዳ ጠላቶች በአስተማማኝ ሁኔታ መከላከል በሚችሉበት ቁመና ላይ ይገኛሉ ብለዋል። ለውጡ እንዲመጣ ከገፉት ሀገራዊ ስብራቶች አንዱ የማክሮ ኢኮኖሚ ስብራት ነው ያሉት ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ስብራቱ ሀገሪቱን ከአቅሟ በላይ ለሆነ ዕዳ የዳረገ፣ የማክሮ ኢኮኖሚ መዛነፍን ያስከተለ፣ የዋጋ ውድነትና ግሽበትን ያመጣ መሆኑን ጠቅሰው ስብራቱን ለመጠገን ሀገር በቀል የኢኮኖሚ ማሻሻያ በመዘርጋት ሁሉን አቀፍ ስራዎች መሰራታቸውን አብራርተዋል። በዚህም ከዓለም አቀፍ ተቋማት የሚገኘው ብድርና ድጋፍ መጨመሩን፣ የዕዳ ሽግሽግና ቅነሳ ውይይቶች ወደ ውጤት መቃረባቸውን፣ የውጭ ምንዛሬ ክምችት ማደጉንና የሀገር ውስጥ ገቢን የማሰባሰብ አቅም ከፍ ማለቱን አመልክተዋል። ከተለወጡት ባህሎች አንዱ የፖለቲካ ተሳትፎ ባህል ነው ያሉት ጠቅላይ ሚኒስትሩ፣ ከገዢው ፓርቲ የተለየ የፖለቲካ አደረጃጀት በጠላትነት እንደማይታይ ጠቅሰው፣ የተፎካካሪ ፓርቲዎች አመራሮች በፌዴራልና በክልል የአመራርነት ቦታ ላይ መመደባቸው ለኢትዮጵያ አዲስ የፖለቲካ ባህል መሆኑን ገልጸዋል። ኢትዮጵያ ብሔራዊ ጥቅሞቿን ለመለየትና ለማስከበር የምትከተለው የአይን አፋርነት አካሄድ እንደነበር ያስታወሱት ጠቅላይ ሚኒስትሩ፣ ለውጡ ይህንን አካሄድ በመቀየር ኢትዮጵያ ብሔራዊ ጥቅሞቿን ለማስከበር ግልጽና ጉልህ የሆነ መንገድን እንደምትከተል ጠቅሰው፣ እንደ ማሳያም የኢትዮጵያን የባህር በር የማጣት ስብራት ለመጠገን ይህንኑ መንገድ መከተል አስፈላጊ እንደነበር አንስተው፣ በዚሁ ምክንያት በአሁኑ ወቅት የባህር በር ጥያቄ ተገቢና ትክክለኛ መሆኑን ዓለም በብዛት እንዲቀበለው ለማድረግ ተችሏል ብለዋል። ኢትዮጵያ የሁለትዮሽና ባለብዙ ዘር ትብብሮች ላይ በጉልህ ትሳተፋለች ያሉት ጠቅላይ ሚኒስትር አብይ አህመድ፣ እንደ ብሪክስ ባሉ ማዕቀፎች ላይ ያደረገችው የአባልነት ተሳትፎም የዚሁ አንዱ ማሳያ ነው ብለዋል። ከላይ የተጠቀሱት ማሳያዎች የጅምራችን ትክክለኛነትን አመልካች ናቸው ያሉት ጠቅላይ ሚኒስትር አብይ፣ ነገር ግን መጀመራችንን እንጂ ማጠናቀቃችንን አያሳዩም ብለዋል። ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ማጠቃለያ የፓርቲያችን አመራሮችና አባላት፣ የተፎካካሪ ፓርቲዎች አመራሮችና አባላት እንዲሁም መላው ኢትዮጵያ ሕዝብ ለውጡ ሰክኖና ስር መሰረት ይዞ ይህ ዘመን የኢትዮጵያ የማንሰራራት ዘመን እንዲሆን በጋራ እንድንነሳና እንድንታገል ጥሪ አቀርባለሁ ብለዋል።